ለፊት ልናይ አሁንስ ጓግተናል፣ ከሞት ያዳንከንን በዓይናችን ልናይ፣ ፊት ለፊት ልናይ መንግስት
ምን ነው ማጨብጨብ አሳነሳችሁ? እስቲ ክብር ለማን ይሁን? እስቲ ኢየሱስ ማን ነው? ያው እኔ ድንገት ነው ወደዚህ የመጣሁት። ወደዚህ ስመጣ ጊዜ ያው ባህር ዳር ነበር የምኖረው። በጣም ወደው መጋቢ ፓስተር ወርቅሻ አለና ከ12 ዓመት በላይ ነው እዛ ባህር ዳር የኖርኩት እና የነበርኩበት ቦታ ያው መሬት ስለሚሰጥ በነበርኩበት ወደ ደብረ ታቦር ወረቀት ተጽፎልኝ ነበር። የተጻፈው ወረቀት ግን ጥሩ አልነበረም እና ደብረ ታቦር ሄጄ ስጠይቅ አይሆንም አሉ። የተጻፈልህ ወረቀት ጥሩ ስላልሆነ አይሰጥም ተባልኩኝ እና ከንቲባው ጋር ገባሁኝና ለምንድን ነው የማይሰጠኝ? መሰጠት አለበት አልኩኝ። አይሆንም አለኝ። ከዛ ያለሁበት ቦታ ሄጄ ባካችሁ ወረቀቱን አስተካክሉልኝ። ወረቀቱ የሚለው ምንድን ነው? የደሞዝ መጠን፣ ማግባትና ለማግባት፣ ከዛ በኋላ ደግሞ ያለበት አካባቢ የሚገልጽ ነው የሚለው። ግን የተጻፈልኝ ጥሩ ስላልሆነ አይሰጥም ተባልኩኝ። ትራንስፖርቴን አቃጥዬ፣ ያው ደብረ ታቦር ታውቃላችሁ፣ ከባህር ዳር ቤርጎ ይዤ ነው እዛ ነገሩን የተከታተልኩት። አይቻልም ተባልኩኝ። በጣም አዘንኩኝ። ማለትም ሁሉም ሰው ሲወስድ ቦታ ለምንድን ነው ለእኔ የማይሰጠኝ? እና ያው እግዚአብሔር አዋቂ ነው ብዬ ወደ አዲስ አበባ ዕቃዬን ሁሉ ይዤ ጭኜ ወደዚህ ገባሁኝ። ልክ ወደዚህ ስፍራ ስመጣ የእግዚአብሔር ሰው እዚህ ነበረ እና አንተ ሰው አለኝና ወደዚህ ወደ መድረኩ ጠራኝ። በጣም ነው
እዚህ ጋር ና ና እስቲ ና እዚህ ጋር ና ተደርገ እስቲ እጆቻችሁን ማካታካላቦስ ራፓጫካላቦስ ኢላላቦሽ ሬቤ ማታቻላማ ያላቦስ ሬ በሚቀጥሉ ጊዜያት Jesus በሚቀጥሉ ጊዜያቶች ታላላቅ የሆኑ ነገሮች እግዚአብሔር promoted የሚል ጽሑፍ ላችሁ ላይ አድርጎ
ከዛ promoted አለኝ። አሜን አልኩኝ። እኔ በእግዚአብሔር ሰዎች አምናለሁኝ።
በኢየሱስም ተቀናቃኞችን የሚሰበር ያንተ promotion ያገኘው።
እዚህ ጋር መናገር የምፈልገው እግዚአብሔር አብርሃምን ገና ይስሐቅ ሳይወለድ የተናገረው ቃል ነበር። ከጉልበት የሚወጣው 400 በእንግድነት ይገዛል ሲለው አሜን አለ። ገና ይስሐቅ አልመጣም። እግዚአብሔር ሲናገር ሊያደርግ ነው። ክብር ሁሉ ለኢየሱስ ይሁን። ዘጸአት 12 ላይ ነው 400 ዓመት የተገዙት። ዝም ቢሉ እንኳን አብዝተው በጮሁ ጊዜ ነው እግዚአብሔር ድምፃቸውን የሰማው። አምናለሁ ይህንን። ከዛ በኋላ ልክ እንግዲህ አዲስ አበባ ውስጥ መሬት አይቻልም። ልክ ስገባ እሱ በተናገረኝ በ2 ቀን ጓደኞቼ ስልክ ደወሉና ቦታ ቤት የተሰራ በአፋጣኝ እየተሰጠ ነውና ትፈለጋለህ ተባልኩኝ። እስቲ ኢየሱስ ማን ነው? ከዛ በኋላ እዛ ቦታ ሄድኩ። ካርድ ተሰጠኝ። የሚያስፈልገውን ገንዘብ ሁሉ ሞላሁኝ። ሁሉ ነገር አለቀ። የገረመኝ ነገር እሱ ብቻ አይደለም። አሁንም ቀጣይም እንግዲህ የውጭ እድልም አግኝቻለሁ። ኢየሱስ ያድናል። እስቲ ኢየሱስ ያድናል በሎ። ይህንን ሰው በእውነት ተቀበሉት። እኔ 89 ላይ እግዚአብሔር የታመኑት ካህናትን ታማኝ ካህናትን አስነሳለሁ ብሎ በጆሮ የሰማሁትን እግዚአብሔር እየፈጸመ ነው። ለምን ብትሉ እግዚአብሔር የተናገረውን ያደርጋል። መቀበል የኛ ፋንታ ነው። እግዚአብሔር ከሕዝብ ጉዳይ ጋር የለውም። ከአንዱ ሰው ጋር ግን ጉዳይ አለው። ከኤልያስ ጋር ጉዳይ አለው። ከሳሙኤል ጋር ጉዳይ አለው። ከታላላቅ ከእግዚአብሔር ሰዎች ጋር ጉዳይ አለው። የአጋንንት ጉልበት ይሰበራል። በጣም የገረመኝ ነገር እኔ ምንድን ነው የቦታው የቤቱ የተሰራው ሳይሆን ነገሮችን ሁሉ አስከትሎ መምጣቱ። እግዚአብሔር ዘመንን ይባርክ። እግዚአብሔር ዘመንን ይባርክ። ክብር ሁሉ ለኢየሱስ ይሁን። በእውነት የእግዚአብሔር መንፈስ እዚህ ቦታ ላይ አለ። ልክ እጁን ሲጭንብኝ የሆነ ኤሌክትሪክ ነው የወረደብኝ፣ አላወኩም፣ ገረመኝ። ከዛ በኋላ ሁለት ቦታ ስልክ ተደውሎ ነገሮች ሁሉ ሆኑ። እግዚአብሔርን አመስግኑልኝ። እግዚአብሔር
እጆቻችሁን ዘርጉ፣ እንባርከዋለን። ጌታ ይባረክ። እጁ በላይ ላይ ይሁን። አስፈጻሚ መላእክቶች ከፊት ይውጡ። በኢየሱስ ስም ባረኩት።
የተባረከ ይሁን። በተናገረ በሁለተኛው ቀን ነው የሆነው። በሁለተኛው ቀን እግዚአብሔር ተናገረ። ምን አለ? ወረቀት
Promoted እያልክ የሆኑ ሰዎችን ሳብክና ከነዛ ውስጥ promoted እያልክ ጸልይ።
በኢየሱስም ተቀናቃኞችን የሚሰብር ያንተ promotion ያገኘው።
ከዛ በኋላ ያው ስልክ ተደውሎ ነው የተጠራኝ። የማይቻል ነገር፣ እኔ እነዛ ሰዎች ይደውሉኛል ብዬ አላሰብኩም። በጌታ አይደሉም፣ ሁለቱም በጌታ አይደሉም። እየጎተቱ ነው የወሰዱት።
My God, my God, ሃሌሉያ። አስፈጻሚ መላእክቶች በፊታቸው ይወጣሉ። በደንብ አሜን በሉ እስቲ። አልሳካ አልሆነ ያለው ነገር ከዚህ በኋላ ይሆናል፣ ይሆናል በጌታ በኢየሱስ ስም። እናንተ አቅም ይሄ ሰው ነገር ሁሉ ጠቅልሎ ከባህር ዳር ወደ አዲስ አበባ ነው የገባው። አየህ፣ ወደ ደብረ ታቦር ቢወስደው ኖሮ እዛ ነው ወደዛ ነበር። እግዚአብሔር ግን አይደለም አዲስ አበባ ነው አለና ገና ከመምጣቱ አንተ ገና calculate አታርግ። እንዴት ነው የሚሆነው አትበል። በኢየሱስ ስም ሆነብህ። በኢየሱስ ስም ሆነባችሁ። ማንም አያስፈልጋችሁ። በኢየሱስ ብቻ ታላቅ ነገር በእናንተ ላይ ይሆናል። የቆየ የዘገየ ነገር በጌታ በኢየሱስ ስም በእናንተ ሕይወት ላይ ይፈጸማል። 15 3 ሳምንት ይሆናል። 3 ሳምንት፣ የዛሬ 3 ሳምንት ይህ ሰው በምን አይነት እንትን እንደመጣ ታውቃላችሁ? አይምሮ ተስፋ ቆርጦ ነው የመጣው። በቃ ጠቅልሎ የመጣን ሰው እግዚአብሔር እዚሁ ያከብራል። በደንብ አሜን በል እባክህ። በቃ ይሄ አልተሳካም ስትል እግዚአብሔር ያመጣና ለበጎ ያደርገዋል። ዮሴፍን እኮ እንደዚያ ተሰበሰቡና እንዲያ አባታችን ሳይሞት ቃል አስገብተዋል እንዳትነካቸው ብሎ ቃል አስገብተዋል ሲሉት እንደዚህ አላቸው፣ እናንተ ለክፉ አደረጋችሁ፣ እግዚአብሔር ግን ለመልካም። በኢየሱስም መልካምነት ያገኛቸዋል። በኢየሱስም መልካምነት ያገኛቸዋል። በኢየሱስም መልካምነት ያገኛቸዋል።